በዕለቱ በክልል ደረጃ ከሚተከለው 18.9 ሚሊዮን ችግኝ 9.4 የሚሆነው በሴቶች የሚሸፈን እንደሆነ የክልሉ ብልጽግና ፓርቲ የሴቶች ሊግ ቅርንጫፍ ጽሕፈት ቤት ኃላፊ ወይዘሮ ሰብለ ጸጋ አየለ ተናግረዋል። በኢትዮጵያ ከ2011 ዓ.ም ጀምሮ ተግባራዊ ሲደረግ የቆየው የአረንጓዴ አሻራ መርሃ ግብር በሀገሪቱ የነበረውን የደን ሽፋን ከማሳደጉም በላይ በአየር ንብረት ለውጥ ላይ ተጨባጭ ውጤት እያመጣ ነው ብለዋል። የአንድ ጀንበር ችግኝ ተከላ የክልሉ ሴቶች በንቃት እንዲሳተፉ ለማድረግ አስፈላጊው ቅድመ ዝግጅት መደረጉን ኃላፊዋ ወይዘሮ ሰብለ ጸጋ ገልጸዋል።
በተለይ በእነዚህ በንቅናቄ መድረኮች ሴቶች በሁሉም መስክ እንዲሳተፉ የማድረግ፣ እንዲበቁ የማድረግ፣ ያላቸውን እውቀት የማሳደግ ስራ እየተሰራ ነው። 600 ሚሊዮን ችግኝ ለመትከል እያንዳንዷ ሴት የራሷን ኃላፊነት የምትወጣበትን አሰራር ለመትከል ነው እቅድ የያዝ ነው።
በክልሉ ሁሉም አካባቢዎች ለተከላ በተለዩ 813 ቦታዎች ላይ 18.9 ሚሊዮን ችግኞች እንደሚተከሉ የገለጹት ኃላፊዋም ከዚህም ውስጥ 9.4 ያህሉ በሴቶች የሚከናወን መሆኑን ተናግረዋል።
እንደ ክልል ደግሞ በአካባቢ ጥበቃና በግብርና ቢሮ በኩል ደግሞ የችግኝ እቅድ ታቅዶ የሚወርድ ይሆናል። ያቀረቡትን ችግኝ እኛም ምንተክል ይሆናል ማለት ነው። በዚህ ደረጃ ንቅናቄ እየተሰራ ነው ያለው። እነዚህን ሴቶች ስናሳትፍ በአደረጃጀት ነው የሚሆነው። በሚቆጠር መንገድ ሴቶች በተደራጀ መንገድ ወጥተው ስራው ላይ እንዲሳተፉና እንደሚሳካም ደግሞ እርግጠኞች ነን በእለቱ የሚኖረንን ስራ።
በክልሉ የሚገኙ ከ151 ሺህ በላይ የሚሆኑ የሊግ አባላት በያሉበት በመሳተፍና ሌሎችን በማስተባበር የድርሻቸውን መወጣት እንዳለባቸው ጥሪ አስተላልፈዋል።